ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ የሰዓቱን መረጃ ይዘንላችሁ ቀርበናል። በቅድሚያም አርዕስቶቹን እናሰማችሁ። በኦሮሚያ ክልል አዳማ ከተማ የህንዳዊ ዜጋ አስክሬን ተገኘ። ፖሊስም ምርመራ እያካሄደ መሆኑን አስታውቋል። መረጃውን እናደርሳችኋለን። በሌላ መረጃ በሶማሊያ የሚንቀሳቀሰው የሽብር ቡድን አልሸባብ የኢትዮጵያ ጦር ያስለቀቀውን ከተማ ከሶማሊያ ሰራዊት መልሶ መንጠቁ ተነገረ። ውድ ቤተሰቦቻችን፣ ለዚህ ቻናል አዲስ ከሆናችሁ like፣ share እና subscribe በማድረግ እንድትጀምሩ በአክብሮት እንጠይቃችኋለን። እንዲሁም አዳዲስ መረጃዎች እንደተለቀቁ ይደርሷችሁ ዘንድ የደውል ምልክቷን መጫናችሁንም አትዘንጉ። በቀጥታ ወደ ዝርዝሮቹ አለፍን፣ አብረን እንከታተለው። በአዳማ ከተማ የህንድ ዜጋ አስክሬን ተገኘ። ፖሊስም ምርመራ እያደረገ መሆኑን አስታውቋል። በአዳማ ከተማ ባሳለፍነው ቅዳሜ አስክሬኑ የተገኘው የህንድ ዜጋ አሟሟትን በተመለከተ ምርመራ እየተካሄደ መሆኑን የከተማው ፖሊስ መምሪያ ለአዲስ ስታንዳርድ አስታወቀ። ኤንቪ ሱባራኦ የተባለው የህንድ ዜጋ ለካልፓታሩ ፕሮጀክት የሚሰራ የፈጣን መንገድ ፕሮጀክት ሰራተኛ ሲሆን፣ አስክሬኑ ያለፈው ቅዳሜ ሐምሌ 19 2017 በአዳማ ከተማ በፖሊስ መገኘቱን በኢትዮጵያ የህንድ ኤምባሲ ባወጣው መግለጫ አስታውቋል። የአዳማ ከተማ ፖሊስ መምሪያ አዛዥ የሆኑት ኮሚሽነር ሸዋዬ ደቻሳ የውጭ አገር ዜጋው ሕይወት ማለፉን ለአዲስ ስታንዳርድ አረጋግጠው የክስተቱን መንስኤ እና ሁኔታ ለማጣራት ምርመራ እየተካሄደ መሆኑን ገልጸዋል። የግለሰቡ ሕይወት ማለፉ እውነት ነው። አሁን የመርማሪዎች ቡድን አቋቁመናል። መቼ፣ እንዴትና በምን ሁኔታ እንደተፈጠረ እየመረመርን ነው። ውጤቱም በቀናት ውስጥ ለሕዝብ እናሳውቃለን ሲሉ ኮሚሽነሩ ተናግረዋል። የህንድ ኤምባሲ ቅዳሜ ሐምሌ 19 ባወጣው መግለጫ በግለሰቡ ሞት ማዘኑን ገልጾ የሞቱን ትክክለኛ መንስኤ የማጣራት ምርመራ እየተካሄደ ነው ሲል አስታውቋል። ጉዳዩን ከሚመለከታቸው አካላት ጋር እየተከታተለ መሆኑንም ጠቅሷል። የኤንቪ ሱቫራኦን ሞት ላይ የሚካሄደው ምርመራ ውጤት በቀናት ውስጥ ለሕዝብ እንደሚያሳውቅ ፖሊስ ገልጿል። በሌላ መረጃ አልሸባብ የኢትዮጵያ ጦር ያስለቀቀውን ከተማ ከሶማሊያ ሰራዊት መልሶ ተቆጣጠረ። የሶማሊያው ታጣቂ ቡድን አልሸባብ ከ11 ዓመታት በፊት በኢትዮጵያ ጦር እንዲለቅ የተደረገውና በሶማሊያ መንግስት ሰራዊት ስር የነበረችውን መሐስ ከተማ ዳግም በቁጥጥር ስር ማስገባቱ ተሰማ። ቢቢሲ ሶማሊኛ ዛሬ ባወጣው ዘገባ መሰረት በማዕከላዊ ሶማሊያ ሂራን ክልል ውስጥ የምትገኘው መሐስ ትናንት እሁድ ከባድ ውጊያ ተካሂዶባታል። በከተማዋ በመንግስት ወታደሮችና ከአልቃይዳ ጋር ግንኙነት እንዳለው በሚነገርለት በአልሸባብ ታጣቂዎች መካከል በተካሄደው ከባድ ውጊያ በርካቶች መሞታቸው ተሰምቷል። አልሸባብ በከተማዋ ላይ ጥቃት የፈጸመው ተቀጣጣይ ፈንጂ በጫኑ መኪኖች በመታገዝ መሆኑን የአካባቢ ነዋሪዎች ተናግረዋል። የሶማሊያ መከላከያ ሚኒስቴር በአካባቢው ስላለው ግጭት ባወጣው አጭር መግለጫ የአካባቢና የመንግስት ኃይሎች በርካታ የአልሸባብ ታጣቂዎችን መግደላቸውን ገልጿል። ነገር ግን ሚኒስትሩ ምን ያህል ታጣቂዎች እንደተገደሉ የገለጸው ነገር የለም። የአካባቢው ነዋሪዎች በአልሸባብና በመንግስት ወታደሮች መካከል በነበረው ውጊያ በርካታ ሰዎች መገደላቸውንም ተናግረዋል። ነገር ግን የደረሰውን ጉዳት መጠን ለማረጋገጥ የሚያስችል የገለልተኛ ወገን መረጃ አልተገኘም። የአገሪቱ መከላከያ ሚኒስቴር የመንግስትና አካባቢ ኃይሎች ከከተማዋ ውጪ ወደ መሐስ ለመግባት በመጠባበቅ ላይ ናቸውም ብሏል። መሐስ በማዕከላዊ ሶማሊያ በሂራን ክልል ካሉ አውራጃዎች መካከል አንዷ ስትሆን ከዚህ ቀደም እንደ አውሮፓውያኑ አቆጣጠር በ2014 በአልሸባብ ቁጥጥር ስር በነበረችበት ወቅት በአገሪቱ ተሰማርቶ ባለው በኢትዮጵያ ሰራዊት እንዲለቅ ተደርጎ ነበር። በደቡብና መካከለኛው ሶማሊያ ሰፊ አካባቢዎችን የሚቆጣጠረው አልሸባብ ከሶማሊያ መንግስት ጋር ለ20 ዓመታት ያህል ሲዋጋ ቆይቷል። ታጣቂ ቡድኑ የሶማሊያ ፌዴራል መንግስት በኃይል በማስወገድ እስላማዊ መንግስት ለመመስረት ይፈልጋልም ይባላል። በአፍሪካ ህብረት የሚመራው የሰላም አስከባሪ ኃይል እንደ አውሮፓውያኑ አቆጣጠር በ2022 እና በ2023 ታጣቂ ቡድኑ እንዲያፈገፍግና ከማጥቃት ይልቅ መከላከል ላይ እንዲያተኩር አድርጎት ነበር። ቡድኑ በርካታ ተከታታይ ወታደራዊ ጥቃቶች ቢፈጸምበትም አሁንም በሶማሊያ ትልቅ ስጋት ሆኖ ቀጥሏል። ሆኖም ግን የሶማሊያ መንግስት ቡድኑ ተዳክሟል ሲል ያስተባብላል። የአልሸባብ ታጣቂ ቡድን ትናንት በማዕከላዊ ሶማሊያ ቁልፍ በሆነችው መሐስን ከተማ በያዘ ጊዜ 63 የሶማሊያ ወታደሮችን መግደሉንና 84 ሰዎችን ማቁሰሉን አስታውቋል። የቡድኑ ልሳን የሆነው ራዲዮ አንደሉስ እንደዘገበው በሂራን ክልል በመሐስ ከተማ ላይ ያነጣጠረው ጥቃት በከተማዋ እና በአካባቢው ከመንግስት ደጋፊ ኃይሎች ጋር ከፍተኛ ጦርነት ከመጀመሩ በፊት በዋና ወታደራዊ ካምፕ ላይ ያነጣጠረ የአጥፍቶ ጠፊ ቦምብ ፈንድቷል ብሏል። አልሸባብ ከተማይቱን መቆጣጠሩን ያሳያል ያላቸውን ምስሎች በማህበራዊ ሚዲያዎቹ ላይ ለቋል። ዘ ዴይሊ ሶማሊያ በኤክስ ገጹ ላይ እንዳስነበበው ከተማዋን ሲከላከሉ የነበሩ የማአዊስሊ ሚሊሺያዎች ከተማዋን ለቀው ለመውጣት ተገደዋል። የሶማሊያ መንግስት ባለስልጣናት በጉዳዩ ላይ ይህ ዜና እስከተጠናቀረበት ድረስ ምላሽ ባይሰጡም የአገሪቱ መከላከያ ግን ከተማዋ አቅራቢያ ባለች ከተማ ላይ የተሰነዘረውን ጥቃት መመከቱን ተናግሯል። የቡድኑን ጥቃት ተከትሎ ከመሐስ ያፈገፈጉ ወታደሮች ወደ አጎራባቿ ጋልዱድ ክልል ጊርኤል ከተማ መግባታቸው ታውቋል። መሐስ ከሚያዝያ ወር ጀምሮ አልሸባብ በደቡብ መካከለኛው ሶማሊያ ከያዛቸው ትልልቅ ከተሞች ሶስተኛዋ ነች። ታጣቂዎቹ በሚያዝያና ሐምሌ ወር ውስጥ አዳን ያባልና ሞቆኮሪ ከተሞችን ይዘዋል። ካለፈው የካቲት ወር ጀምሮ አልሸባብ በታችኛው ሸበሌ፣ በመካከለኛው ሸበሌና ሂራን ክልሎች ውስጥ ከ20 በላይ አካባቢዎችን እንደገና በመቆጣጠር ከ2022 ጀምሮ ማዕከላዊ መንግስቱ ያገኘውን ስኬት እየቀማ ነው። የሶማሊያው ፕሬዝዳንት ሐሰን ሼህ ማህሙድ ወደ ስልጣን ከተመለሱ በኋላ ባካሄዷቸው ዘመቻዎች በርካታ የሶማሊያ አካባቢዎችን ከአልሸባብ በማስለቀቅ ቡድኑን ማዳከም ችሎ ነበር። ነገር ግን ባለፉት ወራት ቡድኑ እየተጠናከረ ጥቃቶችን በመፈጸም በመንግስት ኃይሎች የተያዙ ቦታዎችን በቁጥጥሩ ስር እያስገባ ይገኛል። ውድ የቻናላችን ቤተሰቦች፣ ለሰዓቱ ያዘጋጀንላችሁ መረጃ የተከታተላችሁትን ይመስል ነበረ። ከሰዓታት በኋላ በሌሎች መረጃዎች ደግመን እስክንገናኝ ቸር ያሰማን።